እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች፣ እንኳን ለስቅለት በዓል በሰላም አደረሳችሁ ማለት እወዳለሁ። እንኳን አደረሳችሁ ሁላችሁንም፣ ቤተሰቦቼን፣ ጓደኞቼን ሁሉ እንኳን አደረሳችሁ ለስቅለት በዓል። እንግዲህ ስቅለት እንዴት እያከበራችሁ ነው? እኔ እንግዲህ እንደዚህ ላክብር ብዬ፣ ስቅለትን እናስብ ብዬ እንግዲህ ቡና ሞቅ ደመቅ እያረኩ ነው። እንግዲህ አብራችሁኝ ቆዩ። አብረን ቡና አፍልተን እንጠጣለን ማለት ነው። እንግዲህ ሰላም ሁላችሁንም። ቡና ይኸው መቁላት ጀምሬያለሁ። እንግዲህ ቡና ቆልተን አፍልተን እንጠጣለን። ደግሞ በዛ ላይ ደግሞ ልነግራችሁ የምፈልገው ጉልባን ሰርቻለሁ። ጉልባኔንም መታችሁ ትቀምሳላችሁ ማለት ነው። እንግዲህ አገር ቤት ስቅለት ጊዜ በላል ጉልባን፣ አብዛኞቻችሁ የምታውቁ ይመስለኛል። እንግዲህ ሁላችሁንም እንኳን ለስቅለት በዓል አደረሳችሁ ማለት እወዳለሁ። እንግዲህ በዓሉን እንግዲህ በጥሩ ሁኔታ እንደምታሳልፉ ተስፋ አደርጋለሁ። እንግዲህ ኢየሱስ ክርስቶስ ለሁላችን ለዓለም ሁሉ ኃጢአት፣ በደል፣ ጻድቅ ሆኖ ሳለ እንደ ኃጢአተኛ ሆኖ በመስቀል ላይ ለእኛ ሲል ተሰቅሎ ደሙን አፍስሶ ቤዛ የሆነልን አምላክ እጅግ አድርገን እናመሰግናለን። እንግዲህ ይህንን እያስተዋልን የከፈለልንን ዋጋ ሁላችንም ችላ እንደማንለው ተስፋ አደርጋለሁ። እንግዲህ እሱ ቤዛ ሆኖልን ዛሬ በነጻነት እኛ እንድንመላለስ እድል አግኝተናል። እናመሰግናለን። እንግዲህ የሁላችሁ ቡናዬን እየቆላው ነው። ቆንጆ ቡና አፍልተን እንጠጣለን። ጉልባን የማታውቁ ሰዎች ደግሞ ጉልባን እንግዲህ በስንዴ እንግዲህ እሱን በኋላ አሳያችኋለሁ እየሰራው ማለት ነው፣ እንዴት እንደቀቀልኩኝ አሰራሩንም የጉልባኑን ከዚህ ቪዲዮ መጨረሻ ላይ አረግላችኋለሁ። በጣም የሚጣፍጥና ቆንጆ ጉልባን የሰራሁት ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይኸው ቡናችን ቆንጆ አድርጌ እየቆላው ነው። እናንተ ጋር በዓል እንዴት ነው ያሳለፋችሁት? ጥሩ ነው ወይ? ስቅለት እንዴት አሳለፋችሁ? ብዙዎቻችን እንግዲህ በጾም በጸሎት ነው ዛሬ ነው የሚያሳልፉት። በጣም ጥሩ ጊዜ እንደሚሆን ተስፋ አደርጋለሁ። እንግዲህ በድጋሚ ለሁላችሁም መልካም የስቅለት በዓል ማለት እወዳለሁ። የቡና ፈልቷል። እንግዲህ ቀድተን ደግሞ እንጠጣለን። ከዚህ በመቀጠል ጉልባኑን እንዴት እንደሰራው አሳያችኋለሁ። አብራችሁኝ ሁኑ። እንግዲህ ጉልባኑን ለመቀቀል የተጠቀምኩት እኔ እነዚህን ሶስት ግብአቶች ነው። አንደኛው ሽምብራ ነው፣ ባቄላ እና የስንዴ የተከካ ተጠቅሜያለሁ ማለት ነው። ይሄ የተከካ ነው፣ ምንድን ነው ስንዴው ማለት ነው። ተፈትጎ የተከካ ነው። ያልተከካውን ስላላገኘው ነው በተከካ የተጠቀምኩት። ይሄ ደግሞ ባቄላ የተላጠ ማለት ተልጦ የተከካ ነው። ሌላኛው ደግሞ ሽምብራ ነው። ሽምብራ ግን optional ነው፣ የግድ አይደለም። አገር ቤት የሚሰራው በባቄላና በስንዴ ነው የሚሰራው። እኔ ግን የዛሬ ዓመት ባቄላ አጥቼ በሽምብራ ሰርቼ በጣም ስለወደድኩት ለምን ደግሞ በሶስቱ አርጌ አልሰራም በሚል በሶስቱ ሰርቻለሁ። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው። እንግዲህ በመጀመሪያ ጉልባናችንን ለመስራት በድስታችን ውስጥ ውሃ እንጨምራለን። እኔ ለመጀመሪያ 2 ካፕ ኩባያ ነው የተጠቀምኩት ውሃ። ግን እኔ በኋላ ላይ አንሶኝ ስለጨመርኩኝ እናንተ ከቻላችሁ ውሃችሁን በደንብ አድርጋችሁ መጥናችሁ ጨምሩ ማለት ነው።
እንግዲህ ከዛን ውሃው እስከሚፈላልኝ ድረስ ጠብቀዋለሁ። ውሃዬ እንግዲህ አሁን እንደዚህ ፈልቷል። ውሃው ከፈላልኝ በኋላ ትንሽ ጨው ጨምራለሁ። ጣዕሙ ቆንጆ እንዲሆንልኝ ማለት ነው። ጨው ጨምራለሁ ውሃዬ ላይ ማለት ነው። ውሃችሁን ባታሳንሱ ጥሩ ነው። በኋላ ካነሳችሁ ያው መጨመር ትችላላችሁ፣ ግን አንድ ላይ ሲሆን ጥሩ ነው። እንግዲህ ይችን የምታክል ጨው ጨምሬያለሁ። ከዛን እንደዚህ ትንሽ ማሰል አደርገዋለሁ እንዲዋሃድልኝ። ከዛም በኋላ የተከካውን ስንዴ ነው የምጨምረው። ያው ከሁሉም ስንዴው ቶሎ አይበስልም። እንደዚህ ጥብቅብቅ ያለው ስላጠብኩት ነው። በደንብ አርጌ አጥቤው አንጠፍጥፌው ነው በእቃው ላይ ያዘጋጀሁት፣ ሶስቱንም ማለት ነው። በደንብ አጥቤ አዘጋጅቻቸዋለሁ ማለት ነው። እንደውም ሽምብራውን ዘፍዝፌ ትንሽ አቆይቼዋለሁ። ለምን ቶሎ እንዲበስልልኝ ብዬ ማለት ነው። እንደሱ ማድረግ ትችላላችሁ። ሽምብራ የምትጠቀሙ ከሆነ ዘፍዝፋችሁ ለስለስ ካለ በኋላ መጠቀም ትችላላችሁ። ካልሆነ ግን በደንብ ብዙ ሰዓት መቀቀል ይጠበቅባችኋል። እንግዲህ እንደዚህ ያህል ስንዴው ከበሰለ፣ ስንዴው የተከካ ስለሆነ የኔ ቶሎ ነው የሚበስለው። ለቀንጬ ምናምን ለመጠቀም የተዘጋጀ አይነት ስለሆነ ማለት ነው። ከዛን ሽምብራውን ደግሞ ጨምሬ ደግሞ አብረው እንግዲህ ጨምረዋለሁ። እንደዚህ አብረው ቆንጆ ሆኖ ይበስልልኛል ማለት ነው ከስንዴው ጋር። እንደዚህ ማሰል ማሰል አደርገዋለሁ እኩል እንዲሆን። እሳቱን ግን ብዙ አላበዛውም፣ በጣም ቀነስ አድርጌ ነው እያበሰልኩት ያለሁት። ያው ጉልባን ሲሰራ በጣም sensitive ስለሆነ ቀስ እያላችሁ በጥንቃቄ። ያው እንደምታዩት ስከፍተው ውሃው ምጥጥ አርጓል። ስለዚህ ውሃ ያስፈልገኛል። ባቄላውን ጨምራለሁ። ባቄላ ያው ቶሎ ስለሚበስል እንደገና ትንሽ ውሃ ጨምርበታለሁ። አንሶታል ማለት ነው። ስለዚህ እናንተ ስትቀቅሉ በመጀመሪያ በዛ አርጋችሁ ውሃ ጨምሩ። እኔ የፈላ ውሃን የጨመርኩበት። ከዚህ በኋላ ግን ውሃ ባታበዙ ጥሩ ነው። ባቄላው ቶሎ ነው የሚበስለው ማለት ነው። ይኸው እንደምታዩ ሽምብራውና ስንዴው በደንብ በስለዋል። አሁን ደግሞ ከባቄላው ጋር እንዲበስሉ አሁንም ቀነስ አድርጌ እሳቱን እጥደዋለሁ ከድኜው ማለት ነው። ባቄላው በጣም ትልቅ ነው የሆኑት። ሲበስል እንግዲህ ምን ያክል እንደሚሆን እኔ እንጃ። ባቄላው በጣም ትልልቅ ነውና ይኸውላችሁ እኔ እየከፈትኩ እያየሁት ነው። ይኸው እንደምታዩት ባቄላው ቶሎ ነው የበሰለው። Already አሁን በስሏልን ሳየው ባቄላው ማለት ነው። ትልልቅ ስለሆነ ፍጥጥ አለ እንጂ በደንብ ሙክክ ብሎ በስሏል። ባቄላውም አሁን አልዘጋውም። ውሃው ትንሽ ይቀረዋል ምጥጥ እስኪያረግ ድረስ እጠብቀዋለሁ። አሁን መጠጥ ሲያረግ ውሃው እንደቀድሙ እዘጋዋለሁ ማለት ነው። ከዛም በእንፋሎቱ ይበስላል በደንብ ሙክክ ብሎ። እኔ አሁን ያው ስቀምሰው ባቄላው በደንብ ሙክክ ብሎ በስሏል፣ ግን በጣም ትልልቅ ነው። ቅድምም እንዳልኳችሁ በጣም ትልልቅ ስለሆነ እና ጉልባኔ እንግዲህ ወጥቶ ይኸው እንደዚህ አቅርቤው እኔ አሳድሬዋለሁ። እንግዲህ ሲያድር ደግሞ በጣም ይጣፍጣል። የዛሬ ቪዲዮ ይህንን ይመስላል። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ።